መጨረሻው ጥያቄ ላይ ስመጣ 29 የአፍሪካ ዋንጫ ለማዘጋጀት መንግስት initiative ወስዶ እየተንቀሳቀሰ ነው ያለው። በርካታ ውድድሩን ወደኛ ለማምጣት የማሳመን ስራ ለመስራት የዲፕሎማሲ ስራ እየተሰራ ነው። በኢትዮጵያ እግር ኳስ ፌዴሬሽን በኩል ብዙ ስራዎች እንደሚሰሩ አውቃለሁ። በፕሬዝደንቱ የስራ አስፈጻሚ ኮሚቴ አባል እንደመሆናቸው መጠን lobby ዎችን ለመስራት መልካም አጋጣሚ ነው። ሌሎችም እዛ አካባቢ ያሉት ወጣቱ የፌዴሬሽኑ ዋና ጸሐፊ ባህሩም እና ሌሎች አባላት ኢትዮጵያ bid ኡን በሚገባ አቅርባ አሸናፊ እንድትሆን ብዙ ስራ እየሰሩ እንደሆነ አውቃለሁ። ይሄ እንግዲህ በአስተዳደሩ በኩል ያለው ነው። ነገር ግን ከዚህ ውጪ መንግስት ይሄንን ውድድር ለማዘጋጀት ጥያቄ ብቻ ማቅረብ ሳይሆን ጥያቄውን ሊመልሱ የሚችሉ ስቴዲየሞችን ለመስራት የ24 ሰዓት እየተንቀሳቀሰ እንደሆነ በባህር ዳር እና አደይ አበባን የማየት እድል አግኝቻለሁ። የድሬዳዋ ስቴዲየምም እንደዚሁ እየተፋጠነ እንደሆነ አውቃለሁ። ስለዚህ መንግስት ስቴዲየሞችን ለማድረስ 24 ሰዓት የሚሰራ ከሆነ እኛ ደግሞ ጠንካራ ብሔራዊ ቡድን ለመስራት በቀን 2 ሰዓት ልምምድ ወይም ደግሞ የ2 ሰዓት ጨዋታ ብቻ እየመራን ጠንካራ ብሔራዊ ቡድን መመስረት እንችላለን የሚል እምነት አይኖረኝም። ስለዚህ መንግስት 24 ሰዓት የሚሰራ ከሆነ ስቴዲየሞችን ለማድረስ፣ እኛ ደግሞ እዛ ስቴዲየም ውስጥ አዘጋጅ ሆነን የሚቧርቁትን ጥሩ ውጤት ሊያመጡ የሚችሉ ወጣቶችን ከወዲሁ ለማዘጋጀት 24 ሰዓት ተግተን ልንሰራ ይገባል የሚል እምነት አለኝ።